አቤቱ በዓመታት መካከል ስራህን ፈጽም ይላል። ውስጥ መክበር፣ በዘመን ውስጥ መጽደቅ፣ በዘመን ውስጥ መበልጸግ ሁልጊዜ የማነበው ነው፣ የማየው ነው። በአእምሮዬ ጓዳ ውስጥ ያለ ነው። በልቤ ሰሌዳ ላይ የተጻፈ ነው። ዓመቱን ሙሉ 2016ን በዚህ የመጽሐፍ ቅዱስ ጥቅስ ቅዱስ አውጉስጢኖስ ሲናገር ምን ይላል? ሰላም ማለት የጦርነት መጥፋት፣ የጦርነት መታጣት ሳይሆን የፍቅር መብዛት ነው ይላል። ስለዚህ አሁን አንድ ሰው ጊዜውን አባከነ ይባላል፣ ዘመኑን አባከነ፣ እድሜውን አባከነ ይባላል እና ቁጥሩን ነው ወይ ያባከነው? በአጋጣሚ ከሚያመልኩት ይልቅ በዓላማ ያመለኩ ሰዎች ሰማያዊ ዋጋ፣ ምድራዊ በረከት አግኝተዋልና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ድምፅ የሚሰማችሁ ተወዳጆች ሆይ፣ የእግዚአብሔር ማዳን ምሕረት በመካከላችሁ፣ ጥበቃው በዙሪያችሁ አይለየን። እንደ እግዚአብሔር ፈቃድ 2016 ዓመተ ምህረትን አልፈን 2017 ዓመተ ምህረትን ልንቀበል በዝግጅት ላይ ነንና እንደው ለስጋ የሚሆኑ እቅዶች አሉን። ነገር ግን ለመንፈሳዊ የሚሆኑ እቅዶች ብዙ ጊዜ በሰው በብዙዎቹ የሚታይ አይደለምና መንፈሳዊ እቅድ እንዴት ማውጣት እንችላለን የሚለውን በተወሰነ መልኩ ለማለት እንወዳለን። ነቢየ እግዚአብሔር ክቡር ዳዊት በመዝሙር 141 ቁጥር 9 ላይ ወትባርክ አክሊለ ዓመተ ምሕረትከ፣ አቤቱ በቸርነትህ ዓመታትን ታቀዳጃለህ ብሎ ዘመንና ዘመን ዘውድ እንደሆነ አሳይቶናል። ዘውድ እንደሚታወቀው ክብር ነው። ዘውድ ሞገስ ነው። እንዲሁም ለሰው ልጆች የሚሰጠው ይህ ዘመንና እድሜ ክብርና ሞገሳቸው እንደሆነ፣ ይሄንንም ደግሞ ክብርና ሞገስ የሆነውን ዘመናቸውን አምነው በዘመን ውስጥ ሊያደርጉት የሚገባው ነገር ምንድን ነው የሚለውን ነገር እነሱን ለማሳየት ነው እንደ እግዚአብሔር ፍቃድ። እንግዲህ አንድ ሰው በዘመን ውስጥ መክበር፣ በዘመን ውስጥ መጽደቅ፣ በዘመን ውስጥ መበልጸግ፣ በዘመን ውስጥ ንስሐ መግባት እንዲሁም መቀደስ ይችላል። እነዚህን ሁሉ ነገር ማድረግ የሚችለው ግን በዘመን ውስጥ ነው። ብዙ ሰዎች በዘመን ውስጥ የሚሰጠውን ስጦታ እንጂ የተሰጠውን ዘመን ስጦታ ብለው ብዙዎች አይቀበሉትም። አበው ሊቃውንት ሲናገሩ ምን ይላሉ? ክፉ ተቀባይ ትልቁን ተቀብሎ በትንሹ ያማርራል ይላል። ትልቁ ዘመን ነው። ሌላ ጎደለብን የምንላቸው ነገሮች ሁሉ በዘመን ውስጥ የሚሰጡ ናቸው። እነሱም ደግሞ ትንሾች እንደሆኑ ብዙዎች አይረዱትም እና ነቢየ እግዚአብሔር ክቡር ዳዊት በትልቁ በጽኑ እምነት ውስጥ ሆኖ እግዚአብሔርን ያመሰገነበት ስለተሰጠው ዘመን እንደሆነ በዚህ የመጽሐፍ ቅዱስ ክፍል ገልጦልናል ማለት ነው። እንግዲህ የ2016 ዓመተ ምህረት ብዙ የሆንባቸው ዘመናት ናቸው። ብዙ ነገር ያጣንባቸው፣ ብዙ ክፉ ነገር የሰማንባቸው፣ ብዙ ክፉ ነገር ያየንባቸው፣ አንዳችን ለአንዳችን መፍትሄ መሆን ስንችል አንዳችን ለአንዳችን እንቆቅልሽ የሆንበት፣ ምክንያት ካላቸው ጸቦች ምክንያት ወደሌላቸው ጸቦች የተሸጋገርንበት ዘመን እንደነበረ፣ መልካም ያልተሰማበት፣ መልካም ያልታየበት፣ እንደው ዓለም በገዛ ስልጣኔዋ እያለፈች ነው እንዴ የተባለበት ዘመን እንደነበረ እንረዳለን። ከዚህ ከምዕራባውያን አባቶች አንዱ የሆነው ቅዱስ አውጉስጢኖስ ሲናገር ምን ይላል? ሰላም ማለት የጦርነት መጥፋት፣ የጦርነት መታጣት ሳይሆን የፍቅር መብዛት ነው ይላል። የፍቅር መብዛት ነው ይላል እና 2017 የፍቅር ዘመን እንዲሆን ሁላችንም የሚጠበቅብን ነገር አለ። ከተፈጥሮ ጋር harmonized ሆነን መኖር መቻል፣ አጠገባችን ካሉ ሰዎች ጋር በሰላምና በፍቅር መኖር መቻል፣ እንዲሁም ደግሞ ከአምላካችን ከፈጣሪያችን ጋር ትክክለኛውን ስርዓት አምልኮ እየፈጸሙ እግዚአብሔርን ደስ ማሰኘትና ማክበር፣ እግዚአብሔርን መውደድ የ2017 ትልቁ ስራችን ሊሆን ይገባል፣ በመንፈሳዊ ሕይወታችን ማለት ነው። እንግዲህ እግዚአብሔር የዘመናት ንጉሥ ነው። እግዚአብሔር የዘመናት ሁሉ ጌታ ነው። የዘመናት ንጉሥ ነው። የዘመናት ጌታ ነው እና እግዚአብሔር አሁን እኛ ይሄንን ዘመን 2017ን ለመቀበል የተዘጋጀን ሰዎች አንድ የማናውቀው አንድ ነገር አለ። ይሄ ምንድን ነው? እንግዲህ ዘመን ሲለወጥ ማለት አንዳንዶቹ ቁጥር የሚመስላቸው ሰዎች አሉ። ቁጥር ከ2016 ወደ 2017 መሄድ የሚመስላቸው ሰዎች አሉ። አሁን ያለንበት ዘመነ ዮሐንስ ነው። ከዘመነ ዮሐንስ ወደ ዘመነ ማቴዎስ መግባት ብቻ የሚመስላቸው ሰዎች አሉና እንግዲህ የምንቀበለው ዘመን እግዚአብሔር ለሰው ልጆች ዘመንን ሲሰጥ ከዘመኑ ጋር አብረን ልንሰራው የሚገባ መንፈሳዊ ስራዎች አሉ። ስለዚህ አሁን ዘመኑን ተቀበልነው ሲባል በዘመኑ ውስጥ የተሰጡን ብዙ መንፈሳዊ ስራዎች አሉ። እነሱንም አብረን መቀበላችንን በደንብ ማስተዋል አለብን ማለት ነው። እንግዲህ እግዚአብሔር የትኛውንም ደቂቃ፣ የትኛውንም ሰዓት፣ የትኛውንም ቀን፣ ወርና ዓመት፣ ዘመናትና አዝማናትን እግዚአብሔር ለሰው ልጆች ሲያድል በእነዚህ ዘመናት ውስጥ፣ በእነዚህ ጊዜያት፣ በእነዚህ ቀናት ውስጥ እግዚአብሔር ልንሰራው የሚገባውን ትልቅ መንፈሳዊ ስራና ተልእኮ አብረን እንደተቀበልን ማመን እና ማስተዋል ያስፈልጋል ማለት ነው። እና ቁጥር አይደለም የተቀበልነው፣ በዛ ውስጥ ልንሰራው የሚገባ መንፈሳዊ ስራ አለ። ስለዚህ አሁን አንድ ሰው ጊዜውን አባከነ ይባላል፣ ዘመኑን አባከነ፣ እድሜውን አባከነ ይባላል። እና ቁጥሩን ነው ወይ ያባከነው? ቁጥር ነው ወይ ያባከነው? ቁጥርማ የተሞላ ነው፣ ሰዓትማ ይሄዳል እኮ። እንግዲህ ዘመንም ጊዜም ሁኔታም በንጉስ ፊት ሰላምታ እየሰጠ እንደሚሄድ ወታደር ነው ጊዜ ዝም ብሎ የሚያልፍ ማለት ነው። እና አንድ ሰው ጊዜውን አባከነ፣ ዘመኑን አባከነ የሚባለው እግዚአብሔር በዘመኑ ውስጥ የሰራውን ስራ ሳይሰራ አባከነ፣ እሱን ያባከነው እንጂ ቢሰራም ባይሰራም ጊዜው መሄዱ አይቀርም። እና የተሰጠን ዘመናት እግዚአብሔር ልንሰራበት የምንችለውን መንፈሳዊ ስራ ከዘመናት ጋር አብሮ የሚሰጥበት ሁኔታም አብሮ አለ ማለት ነው። እና ጊዜ ባከነ ማለት እግዚአብሔር የሰጠውን ስራ አባከን ነው ማለት ነው። ይሄ ነው በእኛ በክርስቲያኖች በኦርቶዶክሳውያን ሊታወቅና ሊታመን የሚገባው እንዲህ አይነቱ ስራ ነው ማለት ነው። እና እንግዲህ እግዚአብሔር ጌታ መድኃኔዓለም ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰባቸው ወራት እና ዓመታት ውስጥ ማንም ሊሰራባት የማይችልባት ሌሊት ትመጣለች ብሏል። ቀን ሳለኝ የላከኝን ላደርግ ይገባል፣ ነገር ግን አለና ማንም ሊሰራባት የማይችልባት ሌሊት ትመጣለች እና ቀን ሳለ ትጉ እያለ ቀን ምን እንደሆነ አስረድቷቸዋል። ቀን ኃይል ነው። ቀን ብርታት ነው። ቀን አቅም ነው፣ ጉልበት ነው፣ እውቀት ነው፣ ማስተዋል ነው፣ ጥበብ ነው። ስለዚህ በቀን ውስጥ መመላለስ እንዴት መቻል እንዳለብን ነግሮናል ማለት ነው። እና ሌሊት የተባለችው የድክመት ዘመን ነው። ስለዚህ የድክመት ዘመን ሳይመጣ ይሄንን ስራ መንፈሳዊውን ስራ ስሩት፣ ዘመናችሁ በከንቱ እንዳያልቅ መንፈሳዊውን ስራ እንድንሰራ በመድኃኔዓለም በኢየሱስ ክርስቶስ የታዘዝነው ነው ማለት ነው። እንግዲህ የሁሉ ፍጻሜ እግዚአብሔር ነው። የሁሉ ፍጻሜ እግዚአብሔር ነው። የሁሉ ማረፊያ እግዚአብሔር ነው። የሁሉ ታዛ እግዚአብሔር ነው። የወጣትነት ዘመናቸውን በከንቱ ያሳለፉ ሰዎች የሽምግልና ዘመን ሲመጣ ያ ደጋፊው እግዚአብሔር ወዴት አለ ብለው ወደ እግዚአብሔር ይመጣሉ። እግዚአብሔር የተቀበላቸው ብዙ ናቸው። በስልጣን ዘመናቸው የስልጣን ዘመናቸው ሲነጥፍ ደግሞ ያ ሹሞ የማይሽረው አምላክ ወዴት ነው ብለው ወደ እግዚአብሔር ይመጣሉ። እግዚአብሔርም እነዚህን ሰዎች ተቀብሎ በቤቱ ያኖራቸዋል። በዝና የኖሩ ብዙ ሰዎች አሉ፣ እየተጨበጨበላቸው ዓለም ብዙ ያደረገችላቸው አሉ። ነገር ግን ያ ዝናውም ሲቀር አድምቆ የሚያኖረው አምላክ ወዴት ነው ብለው ይመጣሉ። እግዚአብሔር እነዚህንም ሰዎች ተቀብሎ በቤቱ አኑሯቸዋል። መቼም ዓለም ያላቆሰለችው የለም። በተለያየ ሁኔታ እንግዲህ ትልቁ እውቀት የሚባለው ዓለም አቁስላን ወደ እግዚአብሔር ቤት ከመምጣት ይልቅ ከነ ሙሉ አቅም ለእግዚአብሔር ከነ ሙሉ አቅም ወደ እግዚአብሔር መምጣትን እንዲህ አይነቱ ነገር ነው። ከነ ሙሉ ትጥቅ ለእግዚአብሔር መማረክ መቻል። መቼም ቆስሎ የተማረከና በሰላም የተማረከ እጅ የሰጠ ሰው አንድ አይደለም። ቆስሎ የተማረከ ዋጋ ይከፍላል። በሰላም የተማረከ ደግሞ ብዙ ሰላሙን አግኝቶ ይኖራል። ስለዚህ ቆስሎ ከመማረክ ይልቅ በሰላም ለእግዚአብሔር መማረክ የዚህ የ2017 ትልቁ እቅዳችን ወይንም ደግሞ ሀሳብ ውጥናችን ሊሆን ያስፈልጋል ማለት ነው። እና ብዙ ጊዜ ክርስትናችን ብዙ ጊዜ የምኞት ክርስትና፣ ብዙ ጊዜ የምኞት ክርስትናዎች አሉ። የምኞት ክርስትናዎች ማለት ምንድን ነው? መንፈሳዊ ሰው መሆን እፈልጋለሁ ይላሉ ብዙ ሰዎች። የተሻልኩ ሰው መሆን እፈልጋለሁ፣ ንስሐ መግባት እፈልጋለሁኝ፣ ቅዱስ ስጋውን ክቡር ደሙን መቀበል እፈልጋለሁኝ፣ መጽሐፍ ቅዱስን ማንበብ ማወቅ እፈልጋለሁኝ፣ ቅዱሳት መካናትን ሄጄ መሳለም እፈልጋለሁኝ የሚል ምኞቶች፣ እንደዚህ አይነት የምኞት ክርስትናዎች በጣም በዚህ ዘመናችን ተበራክተዋል ማለት ነው። እና ክርስትና አሁንን ያከብራል። ክርስትና አሁንን ያከብራል። አሁን ምንድን ነን? አሁን ንስሐ ገብተናል። አሁን ወደ እግዚአብሔር ተመልሰናል። አሁን የተሻልን ሰው ሆነናል ወይ? አሁን ቅዱሳት መጻሕፍትን እያነበብን ነው ወይ? ምክንያቱም ሐዋርያው ቅዱስ ጳውሎስ የተናገረው ይህንን ነው አይደለ? በሁለተኛው ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተናገረው ይህንን ነው። የመዳን ቀን አሁን ነው ካለ አሁንን ያከብራል ማለት ነው ክርስትና። አሁን ምንድን ነኝ የሚለውን ነገር በደንብ ማወቅና መለየት ያስፈልጋል ማለት ነውና ከምኞት ክርስትና የምንወጣበት ዘመን እንዲሆን ነው። 2017 ከምኞት ወጣን ማለት ወደ ተግባር ክርስትና፣ ወደ ተግባራዊ ክርስትና ተሻግረናል ማለት ነውና ከዚህ የ2017 እነዚህን መሰረታዊ መንፈሳዊ ስራዎች መስራት ከሁላችን የሚጠበቅ ነው ማለት ነው። መቼም በ2017 ውስጥ የመጀመሪያው ልናደርገው የሚገባው ነገር ምንድን ነው? በፈሪሃ እግዚአብሔር መኖር መቻል ነው። እንግዲህ ፈሪሃ እግዚአብሔር ተብሎ ያልተነገረበት ዘመን የለም፣ ይታወቃል። ፈሪሃ እግዚአብሔር የጥበብ ሁሉ ቁንጮ ነው። የጥበብ ሁሉ ቁንጮ፣ የሕይወት ሁሉ ሆሄ ፈሪሃ እግዚአብሔር ነው። የሁሉ ነገር መጀመሪያ ሀሁ፣ የእውቀትም መጀመሪያው ሀሁ ነውና የእውቀት ሁሉ መጀመሪያው ፈሪሃ እግዚአብሔር ነው እና መቼም ከራስ በላይ ንፋስ ብለን እየተረክን የኖርንባቸው ዘመናት አሉ። አሁን ግን እንደዛ አይነት ሕይወት አይደለም መኖር ያለብን። ከራስ በላይ እውነተኛው ዳኛ እግዚአብሔር አለ ብሎ እግዚአብሔርን ፈርቶ መኖር ያስፈልጋል ማለት ነውና ለብዙ ነገር የምናጫቸው ሰዎች መለኪያችን ፈሪሃ እግዚአብሔር ያላቸው ሰዎች መሆን አለባቸው። የምናጫቸው ለትዳር የምናጫቸው ሰዎች፣ ለአገልግሎት የምናጫቸው ሰዎች፣ ለአንድ ለትልቅ ኃላፊነት የምናጫቸው ሰዎች፣ እነዚህ ሁሉ ፈሪሃ እግዚአብሔር መለኪያቸው ሆኖ እኛም የምናይበት እነሱም ደግሞ በፈሪሃ እግዚአብሔር የሚኖሩበት ዘመን እንዲሆን መጀመሪያው አንድ ሰው ፈሪሃ እግዚአብሔር ማለት የነገሮች ሁሉ ምንጭ ነው። ሌላው ሁሉ ወራጅ ነው። ምንጩ ፈሪሃ እግዚአብሔር ነው። ፍቅርም፣ ይቅርታም፣ ርኅራሄም፣ ቸርነትም፣ ደግነትም፣ መልካም ስብዕና እነዚህ ሁሉ የሚመነጩት ከፈሪሃ እግዚአብሔር ነው እና የ2017 ዓመተ ምህረት በፈሪሃ እግዚአብሔር የምንኖርበት ዘመን መሆን ይኖርበታል ማለት ነው። ሌላው ታማኝነት ነው። ታማኝነት በጣም ወሳኝና መሰረታዊ ነገር ነው። ለሕሊና ታማኝ መሆን ያስፈልጋል። ለሕዝብ ታማኝ መሆን ያስፈልጋል። ለቤተ ክርስቲያን ታማኝ መሆን ያስፈልጋል። ለተሰጠን ኃላፊነት ታማኝ መሆን ያስፈልጋል። በተቀመጥንባቸው የስራ መስኮች ላይ ታማኝ መሆን፣ ለትዳር ታማኝ መሆን ያስፈልጋል እና ታማኝነት መቼም እንዴት ልብላ ሳይሆን ሰዎችን እንዴት ላብላ የሚል ነው። ታማኝነት አእምሮና ሕሊናውን ያዋደደ በፍቅር የሚኖር ሰው ጠባይ ነው እና በአጠቃላይ ለእግዚአብሔር ታማኝ ሆኖ መኖር አንዱ እቅዳችን ወይንም ደግሞ የህይወት ትልቁ life plan ኣችን ውስጥ ልናስገባው የሚገባ ነገር ነው። ሌላው ራስን ማየት መቻል። ራስን ማየት መቻል ማለት ምን ማለት ነው? መፍቀሬ ጥበብ ሰለሞን በመክብብ ምዕራፍ 2 ቁጥር 14 ላይ ተናግሮታል። የጠቢብ ዓይኖች በራሱ ላይ ናቸው አለ። የጠቢብ ዓይኖች በራሱ ላይ ናቸው ማለት ምን ማለት ነው? የጠቢብ ጭራቅ ነው እያለ አይደለም፣ ወይንም የጠቢብ ዓይኑ እዚህ ግንባሩ ላይ ነው እያለ አይደለም። የጠቢብ ዓይኖች በራሱ ላይ ናቸው ማለት ጠቢብ ሁልጊዜ ራሱን ይመዝናል። ሚዛኑ ግን ምንድን ነው ሲባል የጽድቅ ሚዛን። በጽድቅ ሚዛን ውስጥ ራሱን ሁልጊዜ እየመዘነ ሁልጊዜ ራሱን የተሻለ ሰው የሚያደርግ ነው። አስተሳሰቡን የለወጠ ሰው ተግባሩን ይለውጣል። ይሄ ምንም ጥርጥር የለውም። አስተሳሰቡን የለወጠ ሰው ተግባሩ ይለወጣል እና ዋናው የህሊናችን መሰረቱ ጥላቻ ከሆነ ወደ ፍቅር መሰረትነት ማምጣት መቻል ነው እና አስተሳሰብን መለወጥ ተግባርን መለወጥ እንደሆነ ሁላችንም አስበን ራሳችንን ማየት ያስፈልጋል ማለት ነው። እንግዲህ እነዚህ የሲግመንድ ፍሮይድ ልጆች ወይንም የ psychologist የተባሉት ሰዎች ስለ ሰው ባህሪ ሲያጠኑ 95% ባህሪያችን ብዙ ጊዜ ሳናስብ ነው የምናደርጋቸው እና አንድ መንፈሳዊ ሰው ሳያስብ 95% መጠቀም መቻል ማለት በዓላማ የሚሰራቸው ስራዎች የሉም ማለት ነው። ስለዚህ እያንዳንዱ ነገር ምን ሆነውበታል ማለት ነው? ልምድ ሆነውበታል ማለት ነው። እና እነዚህ የጥናት የአጥኚ ምሁራን ሲናገሩ ከ21 እስከ 30 ደጋግመን ያደረግናቸው ነገሮች ወደ ልምድነት ይቀየራሉ ብለዋል። ማለት ምን ማለት ነው? እንግዲህ ብዙ ጊዜ ደጋግመን ደጋግመን ያደረግናቸው ነገሮች በቃ ልምድ አድርገናቸው በጣም በብዙ ልምድ ውስጥ እየሄድን እንገኛለን ማለት ነው። እና እግዚአብሔር በዓላማ ሲያመልኩት ደስ ይለዋል። በአጋጣሚ ከሚያመልኩት ይልቅ በዓላማ ያመለኩ ሰዎች ሰማያዊ ዋጋ፣ ምድራዊ በረከት አግኝተዋልና በዓላማ እግዚአብሔርን እንድናገለግለው ሁሉ ነገር ልምድ ብቻ ሆኖ እንዳይቀር በጣም ልንተጋ ያስፈልጋል ማለት ነው። እንግዲህ በ2017 ውስጥ ልንሰራቸው የምንችላቸው እነዚህ ናቸው ብዬ ብልም እነዚህን ለማድረግ ግን ምን ያስፈልጋል? ቁርጥ ሕሊናና ውሳኔ ያስፈልጋል። 2017 ውስጥ መጽሐፍ ቅዱስን የማንበብ ማለት የስጋ እቅድ አለን። በወረቀት ላይ የሰፈረ የስጋ እቅድ አለ።
ነገር ግን መንፈሳዊ እቅድ የለንም። መንፈሳዊ እቅድ ቢኖረን እንኳን ወረቀት ላይ የሰፈረ እቅድ አይደለም። ብዙ ጊዜ መንፈሳዊ ፕላን ስናወጣ ራሱ ማለት ነው። እና መንፈሳዊ ፕላን በጣም ወሳኝ እና መሰረታዊ ነገር ነው። ራሳችንን በሙሉ በእግዚአብሔር ተስፋ ላይ የምናቆምበት ስለሆነ መንፈሳዊ እቅዶች መኖር ይኖርባቸዋል። የመጽሐፍ ቅዱስ ጥናት ማድረግ፣ ቅዱሳት መካናትን መጎብኘት፣ ንስሐ መግባት፣ መቁረብ፣ እነዚህ በዓመት ስንት ጊዜ እቆርባለሁ፣ በዓመት ስንት ጊዜ ንስሐ እገባለሁ፣ ቅዱሳት መካናት ስንት ቅዱሳት መካናትን እጎበኛለሁ፣ እንደገና ደግሞ መጽሐፍ ቅዱስ የማጠናው እንዴት ነው ብለን መጽሐፍ ቅዱስ እንዴት ማጥናት አለብኝ። ለምሳሌ እኔ በ2016 ዓመተ ምህረት መጽሐፍ ቅዱስን ሳጠና ለምሳሌ የ2016 የዓመቱ ጥቅስ ነበረኝ። የዓመቱ ጥቅስ ለምሳሌ የዓመቱ ጥቅሴ ምን ይላል? በትንቢተ ዕንባቆም ምዕራፍ 3 ቁጥር 2 ላይ ያለ ነው። አቤቱ በዓመታት መካከል ስራህን ፈጽም ይላል። ይሄ በቤቴ ላይ ለጥፌ ሁልጊዜ የማነበው ነው፣ የማየው ነው። በአእምሮዬ ጓዳ ውስጥ ያለ ነው። በልቤ ሰሌዳ ላይ የተጻፈ ነው። ዓመቱን ሙሉ 2016ን በዚህ የመጽሐፍ ቅዱስ ጥቅስ ነው ስመራ የኖርኩት ማለት ነው። እና ዓመቱ ደግሞ 12 ወር አለው። 12 ጳጉሜን ጨምሮ 13 ወር። ለእነዚህ 13 ወራት የሚሆኑ ደግሞ የየራሳቸው መስከረም፣ ጥቅምት፣ ህዳር የየራሱ የሆነ ጥቅስ አለው። የየራሱ የሆነ ጥቅስ ማለት ነው። ስለዚህ እነዚህ 13 ጥቅስ ናቸው። እንደገና ደግሞ ዓመቱ 52 ሳምንታት አሉት። ለእነዚህ 52 ሳምንታት የሚሆኑ ጥቅሶች ከነ ቃሉ ነው የሚጠናው። ጥቅሱ ብቻ ሳይሆን ከነ ቃሉ በደንብ አድርጎ 52 ጥቅስ ማጥናት ችያለሁኝ። በዓመቱ ውስጥ 365 ቀናት አሉ። በእነዚህ 365 ቀናት ውስጥ ደግሞ እንደዚሁ 365 ጥቅሶችን እንደዚሁ እያጠናው መጽሐፍ ቅዱስን እንደዚህ በቀላሉ ሳጠና 2016ን ቆይቻለሁ ማለት ነው። እና እናንተም ብትሆኑ የዓመት ጥቅስ፣ እንደገና ደግሞ የየወሩ ጥቅስ፣ እንደገና ደግሞ የየሳምንቱ ጥቅስ፣ እንደገና ደግሞ የየቀኑ ጥቅስ፣ እነዚህ ሲደማመሩ ወደ 431 ማለት ነው። 431 ጥቅስ ማጥናት፣ ከዛ በኋላ ደግሞ ቃሉንም ደግሞ በውስጣችን እያሰረጽን በደንብ መጽሐፍ ቅዱስን የምናውቅ ኦርቶዶክሳውያን መሆን ይጠበቅብናል ማለት ነው። እና እቅዶቻችን ላይ እነዚህ እነዚህ መስፈር አለባቸው። በበጎ አድራጎት መሳተፍ፣ እንደዚሁም ደግሞ በቤተ ክርስቲያን ልማት ላይ አሻራችንን መጣል፣ ወጣቶች ደግሞ ሰንበት ትምህርት ቤት እና ማህበራት ላይ መሳተፍ መቻል፣ እነዚህን ስራዎች ማድረግ በዚህ በ2017 ከሁላችንም የሚጠበቅ ነው ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።